ክስ ነፃ የመውጣት ሶስት ቁልፎች። የመጀመሪያው የተሰጠ ምሕረት ሙሉ እንደሆነ እመን። መጀመሪያ ስንነጋገር ከኃጢአት ክስ ነፃ መውጣት አንዱና መሰረታዊው የለውጥ ማዕከላዊ ጉዳይ እንደሆነ ተነጋግረናል። ሰው ከኃጢአት ክስ እና ከኃጢአት ሸክም ነፃ ለመውጣትና ለመላቀቅ የለውጥ ማዕከላዊው ጉዳይ ከኃጢአትና ከኃጢአት ክስ ሸክም ነፃ መውጣት ነው። ሰው የኃጢአቱ እስረኛ ሆኖ ለውጥን experience ማድረግ አይችልም። Okay፣ ኃጢአት ከእግዚአብሔር ጋር ያለውን ልዩነት gap ኡን፣ በእኛና በእግዚአብሔር መካከል ልዩነትን የሚያመጣ፣ እኛና እግዚአብሔርን የሚለያየን አመፃ ነው ኃጢአት ማለት። ከዛም ሲቀጥል ምንድነው የተነጋገርነው? የኃጢአት ክስ ሸክም እንዲሁ በአይምሯችሁ የምትረዱት ጉዳይ አይደለም። የኃጢአት ክስ ሸክም በጸሎት ከእግዚአብሔር መንፈስ ጋር ህብረት በማድረግ ነው። የኃጢአት ክስ የልጅነት አመለካከትን ነው ከሰዎች ውስጥ የሚያወጣው። በምትኩ ደግሞ የምስኪን ደጅ ጠኝነትን አመለካከት በሰዎች ውስጥ ይከታል። የኃጢአት ክስ ሸክም ብያልኳችሁ ሰው ንስሐ መግባት አለበት ከኃጢአት ክስ ለመላቀቅ፣ ከኃጢአት ክስ፣ ከኃጢአት ትዝታ። By the way፣ ብዙ ሰውን የሚጎዳው ከኃጢአቱ በላይ የኃጢአቱ ትዝታ ነው። ትዝታው እየመጣ ያሰቃየዋል። ትዝታው እየመጣ ረፍት ይነሳዋል፣ ይረብሸዋል። ሰይጣንም ደግሞ በአንድ ሰው ህይወት ላይ አገዛዙን ማኖር ሲፈልግ የኃጢአት ክስ አስተሳሰብ እንዲኖረው በማድረግ ነው። በዛ በኩል እየመጣ ነው። ልክ በልጅነት ሰባራህን እንደሚያውቅ የሰፈር ልጅ እዛ ጋር እየመጣ ነው ሰይጣን የሚመታ፣ regret እንድታረግ፣ እንድትጸጸት ነው የሚያደርግ። ከኃጢአት ክስ ወይም ከኃጢአት ሸክም ነፃ መውጣት የፈለገ ሰው የመጀመሪያው ማድረግ ያለበት ኃጢአትን ማቆም ነው። ከዛስ ንስሐ መግባት ነው። ኃጢአት ካልተውከው አይተውህም፣ ካልተለየው አይለይህም፣ ካላቆምከው አያቆምም። ኃጢአት አንተ ነህ መለየት ያለብህ። ስለዚህ የእግዚአብሔር ቃል ሰዎች ከኃጢአት ክስ ሸክም ነፃ እንዲወጡ ያስቀመጠው ብቸኛው መንገድ ምንድን ነው? ንስሐ መግባት፣ መናዘዝ ነው። የእግዚአብሔር ቸርነት የንስሐ ጥሪ ነው። እግዚአብሔር ምሕረት ሲያደርግልህ፣ ይቅርታ ሲያደርግልህ፣ እግዚአብሔር ትላንትና በበጎነቱ አሳልፎ ዛሬን እንድታይ ሲያደርግህ በቸርነቱ ነው ያደረገው። ይሄ የእግዚአብሔር ቸርነት ግን ምን መሰለህ? የኃጢአት ማበረታቻ አይደለም። ቀጥልና ኃጢአት ስራ፣ ቀጥልና አምፅ፣ ቀጥልና እንደ ልብህ ሁን እያለ አይደለም። እግዚአብሔር ቸርነት ሲያደርግልህ የትላንትናውን ጠላት የወረወረብህን ቀስት፣ ጠላት የቆፈረብህን ጉድጓድ፣ ብዙ ጓደኞች ሲሞቱ ሲጠፉ ለዛሬ ቀን ሳይበቁ ሲቀሩ አንተ ለዛሬ ቀን የበቃኸው እግዚአብሔር ወደ ንስሐ ሊጠራ ስለሚፈልግ ነው። ኃጢአት ነፃነትን ይወስድብሃል። ከሰው በታች ያደርጋል። ከአቅም በታች ያደርጋል። ክብርህን ይቀማሃል። ኃጢአት ይቀማሃል ክብርህ። ኃጢአት ክፉ ነው። ሳምሶን ከደሊላ ጋር በነበረው ጓደኝነት ጸጉሩን እንደተላጨ፣ የፍልስጤም ሽማግሌዎች መሳቂያ መሳለቂያ እንዳደረገችው፣ ዓይኑን እንዳጠፉት፣ ወፍጮን ፈጪ እንዳደረጉት፣ እግዚአብሔር ግን አንድ ጊዜ እድል ስጠኝ ብሎት እድል እንደሰጠው ጸጉሩ እንደገና ማቆጥቆጥ እንደጀመረ፣ ሰው በኃጢአቱ ንስሐ ማይገባ ከሆነ ኃጢአቱ በዝቶ ወደ ሌላ ኃጢአት ይመራዋል። Don't forget this። ኃጢአት ይበዛና ያ የበዛው ኃጢአት ራሱ የትላንትናው ኃጢአት ወደ ሌላ ኃጢአት ይመራሃል። ሰይጣን ይህን በደንብ ያውቃል። ከኃጢአት ክስ አስተሳሰብ ነፃ እንዳትወጣ የሚፈልገው ለዚህ ነው። ለምሳሌ በደንብ ስማኝ። ሰይጣን አንድ ጊዜ ብቻ እንደምንም ብሎ አንተን ማኖ ማስነካት ይበቃዋል። ቀጥሎ ቀጥሎ አያስነካህም። ቀጥሎ ቀጥሎ ራሱ ኃጢአት የሚባለውን ነገር እንድታደርገው የቀደመው ኃጢአት ራሱ እጅን ይጠመዝዛል። ያ ቃል በቀደመው ኃጢአት አማካኝነት አንተን እየተጫነ በኃጢአት ላይ ኃጢአት እያደረግክ እንደምትቀጥል ያውቃል። ስለዚህ ንስሐ የሰራውን ኃጢአት መጥላት ነው። ንስሐ የኃጢአት ማብቂያ ደውል ነው። ንስሐ የተጸጸተ ሰው መገለጫ ነው። ንስሐ እሪ ማለት አይደለም፣ ሪ ነው። ከቀድሞ እንደዚህ ካልክበት እንደዚህ ነው። ትላንት እዚህ ጋር ነበር፣ አቅጣጫ እንደዚህ ነበር፣ አሁን ግን እንደዚህ ነው። ወደ ቀደመው ህይወት መመለስ ነው፣ መመለስ ነው። ስለዚህ በእርግጠኝነት የምነግራችሁ ነገር ልንገራችሁ። ሰው ንስሐ ማይገባ ከሆነ ከእግዚአብሔር ጋር ያለው gap እየሰፋ ይሄዳል። አንደኛ፣ ሰው ንስሐ ማይገባ ከሆነ አንዱ ኃጢአት ሌላ ኃጢአት እንዲያደርግ እንዲጨምር ያደርገዋል። ለዚህ ደግሞ ዋናው ቁልፉ ንስሐ ነው፣ ኑዛዜ ነው። ኃጢአታችንን ብንናዘዛል ይቅር ሊለን ዘንድ የታመነ ነውና ጻድቅ ነው። እግዚአብሔር ካንተ እጅ መንሻ አይፈልግም፣ ብር አይፈልግም፣ ወርቅ አይፈልግም።
ስማ፣ ለእግዚአብሔር ዕጣን ብታመጣለት መቅደሱን ውብ አታደርግለትም። ለእግዚአብሔር እልል ብትል እሱ ከመላእክት አምልኮ አይጓደል። ሰማይ ዙፋኑ፣ ምድር እግሩ መረገጫ ነው። ለእግዚአብሔር ዣንጥላ ብትሰጠው ፀሐይ መታው ዝናብ አያገኘው አያገኘው። ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገህ የምታቀርበው ሰውነትህን ነው፣ ራስህን ነው፣ አንተን ነው የሚፈልገው እግዚአብሔር። ትልቁ የኃጢአት ክፋቱ ምን መሰለ? በአንተና በእግዚአብሔር መካከል ያለውን fellowship ያጠፋዋል። በአንተና እግዚአብሔር መካከል ያለው gap እንዲሰፋ ያደርጋል። Okay፣ ከኔ ጋር ሁኑ። ዞር ሟ I love you so much። ሶስቱ ከኃጢአትና ከኃጢአት ክስ ነፃ የመውጫ ቁልፎች፣ የመጀመሪያው የተሰጠ ምሕረት ሙሉ እንደሆነ እመን። ብዙዎቻችን ለትንንሽ ኃጢአቶቻችን ምሕረት እንዳገኘን መቀበል አይከብደንም። ለትንንሽ ኃጢአቶቻችን ምሕረት እግዚአብሔር እንዳደረገልን እናምናለን። ለትልልቁ ግን እንጠረጥራለን። እውነት ውሸት? ለትንንሹ ይሄ ዝም ብለህ mood ለመያዝ ብለህ ስትጫወት እንደ ቀልድ ምናምን የዋሸኸውን ምናምን ምናምን። ወዳጄ፣ በእግዚአብሔር ዘንድ ኃጢአት ግራሙ እኩል ነው። ለተደረገ ይኸውልህ፣ ብዙዎቻችን ጻፉ፣ ቀለል ላሉ ኃጢአቶቻችን፣ ብዙዎቻችን ቀለል ላሉ ኃጢአቶቻችን ምሕረት እንደተደረገልን መቀበሉ አይቸግረንም። ነገር ግን ከበድ ላለው እንጠረጥራለን። ከበድ ያለ ኃጢአት አለ። በጣም ደጋግመን የሰራነው፣ ደጋግመን ያደረግነው ማለት ነው። ከዚህ የተነሳ እንጨነቃለን። ነገር ግን በኢየሱስ በኩል ያገኘነው መዳን ሙሉ ነው። እሰይ! በኢየሱስ በኩል ያገኘነው መዳን ለቀላሉ ኃጢአታችን ብቻ አይደለም። በክርስቶስ በኩል ያገኘነው መዳን ሙሉ ነው። በመስቀል ላይ የተሰራው ስራ ላይ፣ አንደኛው ላይ አውጡትና፣ በመስቀል የተሰራው ስራ ላይ ማንም ምንም ሊጨምርበት አይችልም። ጌታ ተፈጸመ። ሙሉ ስራ ነው መስቀል ላይ የተሰራው። ክርስቶስ ያጓደለው የለም አንተ የምትሞላው። ጻፉ እንደዚህ ብላችሁ፣ እግዚአብሔር ምሕረትን ከሰጠ በኋላ የኃጢአተኝነትና የበታችነት ስሜት መሰማት የመስቀሉን ስራ ዝቅ ማድረግ። አሁን ንስሐ ገብተሃል። እግዚአብሔር ሆይ ስለ መተላለፌ ስለ በደሌ ሁሉ ብለህ ንስሐ ገብተሃል። አንድ ጊዜ ንስሐ ከገባ በኋላ የበታችነትና የኃጢአተኝነት ስሜት መሰማት የመስቀሉን ስራ ዝቅ ማድረግ ነው። ጻፍ ቀጥለ፣ እግዚአብሔርን መጠራጠር ነው። እግዚአብሔርን መጠራጠር ነው። አልማረኝም ይሆን፣ ምሮኝ ይሆን እያልክ መጠራጠር ነው። Now you are free in Jesus' name. Praise God። አሁን ነፃ ሰው ነህ አንተ። በሰውም በእግዚአብሔርም ፊት ነፃ ሰው ነህ። የትላንትና ኃጢአት እየመጣ ሊወቅስ አይችልም። አሁን እንደ ሌላው ጊዜ ለመዘመር ስትነሳ፣ ለመጸለይ ስትነሳ፣ ከእግዚአብሔር ጋር ህብረት ልታረግ ቃል ልታነብ ስትነሳ፣ ሰይጣን እየመጣ አንተ እኮ ትላንት እንዲህ አድርገህ፣ አንተ እኮ ይሄን አጥፍተህ፣ አንተ እኮ እንዲህ በድለህ እያለ ሊያሸማቅቅ አይችልም። ምክንያቱም የክርስቶስ ደም ዛሬም ትኩስ ነው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ፣ ከትንሽ ከትልቅ አይደለም፣ ከኃጢአት ሁሉ። አቤት አቤት! ደግሞ ይገርምሃል፣ የአንዳችሁ የነጻችሁበት ደረጃ ከሌላችሁ የነጻችሁበት ደረጃ ጋር እኩል ነው። አንዱ በጣም ነጽቶ ሌላው ትንሽ የሆነ ያለቀቀ አይደለም። ለምን መሰለ? አንዳችሁ በላርጎ፣ አንዳችሁ በኦሞ፣ አንዳችሁ በኤሪያል አይደለም የታጠባችሁት። ሁላችሁ በክርስቶስ ደም ነው የታጠባችሁት። አሜን በል በደንብ አድርግ። ሰይጣን እኮ ምሽጉ ነው እየፈረሰ ያለው። ምሽጉ ይገርማል። ይህን ትምህርት ሳስተምር አይወድም ሰይጣን። ይኸውልህ፣ ሰይጣን ራስን ብትገዛ፣ ጎበዝ ብትሆን፣ ሰነፍ ባትሆን፣ አንተ ምናምን ተናዳጅ ባትሆን ምናምን ምንም ጉዳዩ አይደለም። ይሄ ነገር ከገባህ ግን በጣም ጉዳዩ ነው። ምክንያቱም ልታመልጠው ነው። ምሽጉ ነው የሚፈርስበት፣ ስራው ነው የሚፈርስበት። በክረምት በጣም ብዙ ወጣቶች depression ውስጥ ይገባሉ። በራቸውን ዘግተው ይቀመጣሉ። ራሳቸውን ለማጥፋት ይሞክራሉ። ሰውነታቸውን ይቆራርጣሉ። ከፎቅ ላይ ይጥላሉ። ሐይቅ ውስጥ ይገባሉ። የተለያየ ሁኔታ ውስጥ ይገባሉ። አንተ በኢየሱስ እንደተወደድክ፣ ሕይወቱን እንደሰጠ፣ ከኃጢአት ሁሉ ደግሞ ዕብራውያን መጽሐፍ ሲናገር እንደዚህ ይላል፣ ለኃጢአታችን ብቻ አይደለም ለዓለሙ ሁሉ ኃጢአት። አሁን የትላንትናው ኃጢአት ህልውና የለውም ብለህ ጻፍ። የትላንቱ ኃጢአት ህልውና የለውም፣ ምክንያቱም ተሽሯል። አሁን እግዚአብሔር አንተን የሚያይህ እንደ አዲስ ፍጥረት ነው። ስለ ትላንትናው ጻፉ። ህልውናው ስለጠፋ ነገር ማሰብ ደግሞ ትርፉ ኪሳራ ነው። ስለ ትላንትናው ህልውናው ስለጠፋ ነገር ማሰብ ደግሞ ትርፉ ኪሳራ ነው። እሺ፣ በፈቃደኝነት ወደዚህ አራት ልጅ ይምጣ። አራት፣ ሁለት ሴት ሁለት ወንድ። እናንተ የምታደርጉት ይሄንን ነው። ነሽ እናንተ የምታደርጉት ይሄንን ነው። ስሙኝ፣ እያያችሁ የምትፈልጉትን ነገር እዚህ ጋር ነይ ጻፊ። የምትፈልጊበት ቦታ ላይ የምትፈልጊው ነገር ጻፊ። ሚስጥር የሆነ ነገር ጻፊ። የሆነ ስህተት ስሪ ጻፊ። እሺ ሸፍኙ፣ በሞባይል ሸፍኙ። እዛ ቻው። ና አንተ ና፣ አንዳችሁ ጻፍ። የፈለከውን ጻፍ። የፈለከውን መስደብ ትችላለህ፣ መናገር ትችላለህ። ፈቅጄልሃለሁ። አሁን በቃ አሁን የሆነ በህይወትህ ላይ የሆነ ነገር እያረክ ነው። Let us assume that እንደዛ። አሁን አንቺ እዛ ጋር የሄድሽው ልጅ፣ የጻፍሽው ልጅ በሞባይል ሸፍነሽዋል። እንደ ዮናታን ሲያነበው ምን ይለኝ ይሆን ምናምን ብለሽ ልታስቢ ትችላለሽ። በቃ ቻው፣ ጻፋት። ከፍ ወደ ላይ ወደ ላይ። ሁሉም በራሱ ነገር ላይ የሆነ ነገር ይሰራል። ለቤተሰብ ደብዳቤ እየጻፍክ ነው። ፌስቡክ ላይ ትጽፋለህ ግን ቻው። ከፍ አድርገህ ጻፍ። አሁን የጻፋችሁት ነገር ምን መሰላችሁ? እዛ ደብተራችሁ ላይ ያለፈው ኃጢአታችሁ አሁን ህልውና የለውም። ህልውና ስለሌለው ነገር ማሰብም ሆነ መጨነቅ ትርፉ ድካም። በክርስቶስ ኢየሱስ ደም ንስሐ ከገባ በኋላ ታጠበ። ከዛስ ያለፈው ነገር አሁን አልፏል። ምንም አይነት ህልውና የለውም። ይሄ ሰው እንዳያየው የምትፈልጉት የትላንትና ነገራችሁ በጠቅላላ ስሙኝ። ልክ ተቃጥሎ አመድ እንደሚሆን ወረቀት፣ ልክ ተቃጥሎ አመድ እንደሚሆን፣ አሁን ዮናታን ቢያነበው ባያነበው ብለሽ የምትሰጊው ነገር እንደሌለሽ፣ ቢያየው ባያየው ብለሽ የምትሰጊው ነገር እንደሌለሽ፣ ማንም ሰው ድጋሚ ያንን ነገር አግኝቶ ላይወቅሳችሁ፣ ቅድም ተንበርክካችሁ ንስሐ የገባችሁ የትላንትና ህይወታችሁ ተመልሶ ላይመጣ ከህይወታችሁ ላይ ለአንዴና ለመጨረሻ ጊዜ ሄዷል። እዚህ በደንብ አድርጉና አሜን በሉ። ያ ፋይል የለም አሁን። ያ ፋይል አመድ ሆኗል። አሁን ያ ፋይል ከህይወታችሁ ላይ ወጥቷል። አሁን ብፈልገው እንደማላገኘው፣ ብመኝ እንደማላገኘው፣ ልክ እንደዛ ይገርምሻል። እግዚአብሔር ምስክሬ ነው። ከዚህ በኋላ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። ሃሌሉያ። አሁን እማይ ነይ እስቲ፣ አንቺ ቅድም የጻፍሽው ልጅ ነይ። አንቺ ብቻ ነሽ የጻፍሽው የምታውቂው፣ እኔ አላነበብኩትም። እግዚአብሔር ምስክሬ ነው። ስለ ጠፋ አመድ ስለሆነ ነገር ማሰብ ትርፉ ድካም ነው። Already ጠፍቷል። ማነው ቅድም የጻፍከው ልጅ የት አለ? ጠፍቷል፣ ሄዷል። አንድ ጊዜ ንስሐ ከገባ በኋላ፣ አንድ ጊዜ በእግዚአብሔር ፊት በንስሐ ከወደክ በኋላ ስለዛ ነገር ማሰብ የክርስቶስን የመስቀል ስራ መጠራጠር፣ የክርስቶስን የመስቀል ስራ አለማመን ነው። የልጁ የክርስቶስ ኢየሱስ ደም ይገርማል። ትናንትና ወዲያ እሁድ ዕለት ወደ ሐዋሳ ስትመጣ መንገድ ላይ ብዙ ነገር ሆኖ ሊሆን ይችላል። ዓርብ ዕለት ሆኖ ሊሆን ይችላል። ሐሙስ ሊሆን ይችላል። እነግርሻለሁ፣ አንቺ ነፃ ሰው ነሽ። አንቺ ነፃ ሰው ነሽ። አሮጌው አልፏል። ሁሉ አዲስ ሆኗል። አመድ ስለሆነ፣ ስለተቃጠለ፣ ስለጠፋ፣ ከህይወትክ ላይ ስለተሻረ፣ ስለዛ ስለ ትላንትናው የጨለማ ህይወት አሁንም እያሰብክ የምትብከነከን ከሆነ፣ የምትቆስል ከሆነ፣ ውስጥ ብዙ ነገር የሚመላለስ ከሆነ የክርስቶስን የመስቀል ስራ መጠራጠር ነው። ሲቀጥል ደግሞ ህልውና ስለሌለው ነገር ማሰብ ከንቱ ድካም። Already ጠፍቷል። Already ተደምስሷል። Already ከህይወት ላይ ተወስዷል። ማንም ነው የሚለው፣ አማራ ኦሮሞ አይልም፣ ጉራጌ ከምባታ አይልም። ማንም ነው የሚለው፣ ሀብታም ድሃ አይልም። ማንም ነው የሚለው፣ ቄስ ፓስተር ወይም ደግሞ ዶክተር አይደለም የሚለው። ማንም ነው የሚለው፣ ወንድ ሴት አይደለም የሚለው፣ በክርስቶስ ቢሆን ይላል። በክርስቶስ ቢሆን፣ እጁን ለክርስቶስ ቢያነሳ፣ በክርስቶስ ደም ቢታጠብ አዲስ ፍጥረት ነው። አዲስ ፍጥረት ነው ብቻ አይደለም የሚለው፣ እነሆ ይላል፣ አሮጌው አልፏል ይላል። አሮጌው አልፏል፣ ሁሉ አዲስ ሆኗል። የሚሰማ ሰው ብቻ ካለ አሜን ይበል። ሁሉ፣ ሁሉ መልስልኝ እባክህ አንድ ጊዜ። አንዱ አይደለም፣ ስንቱ? ሁሉ። ሁለቱ ነው። ሁሉ በል እስቲ፣ ሁሉ በላ በደንብ አድርገህ። ሁለቱ ነው፣ ሶስት ነው፣ አራት ነው፣ አምስት ነው፣ ስንቱ ነው? ስንቱ? ሁሉ በክርስቶስ አዲስ ሆነዋል። እኔ ነፃ ሰው ነኝ በሉ እስቲ። እኔ አዲስ ሰው ነኝ በሉ እስቲ። በደንብ እጆቻችሁ፣ እኔ አዲስ ሰው ነኝ በሉ እስቲ። እኔ በክርስቶስ አዲስ ሰው ነኝ በሉ እስቲ። የትናንትና ቦታ አትፈልጉኝ በሉ እስቲ። የትናንትና ሰፈር አትፈልገኝ በል እስቲ። የትናንትና ህይወት መታወቂያ አይደለም በል እስቲ። ታሪኬ ተቀይሯል። ህይወቴ ተቀይሯል። መንገዴ ተቀይሯል። አካሄዴ ተቀይሯል። ከውድቀቴ ተነስቻለሁ። ኃጢአቴ ከኔ ላይ ተወግዷል። ኢየሱስ ነው ታሪኬን የቀየረው ብዬ ዘምራለሁ። አሁን የዳንኤልን መዝሙር ዘምራለሁ። የኔ ጌታ እያልኩ ዘምራለሁ። አሁን እዘምራለሁ። አሁን
ወዳጅ ኢየሱስ ነው ግዙፉን ቀንበሬን የሰበረው።
ማታ ካቻታና
ከሱ በቀር
ሄደ የትናንትናው ሸክም።
ሌላ አላውቅም። በጣም ተዋደናል አንለያይ።
ያጎበጠኝን ኃጢአት ከላይ ላይ ደመሰሰው። ያሰቃየኝን ያንከራተተኝን ኃጢአት ከላይ ላይ ወሰደው የኔ ጌታ።
ግዙፉን ቀንበሬን የሰበረው ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም። የኔ ጌታ ኢየሱስ ነው ግዙፉን ቀንበሬን የሰበረው። ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም።
አሁን መጽሐፍ ቅዱሴን ይዤ፣ ድሮ ጫት ነበር የሚይዘው፣ ሲጃራ ነበር የሚይዘው፣ ድሮ ጠርሙስ ነበር የሚይዘው። አሁን ግን መጽሐፍ ቅዱስ ነው የሚይዘው። አሁን መጽሐፍ ቅዱስ ይዤ አደባባይ ላይ እሄዳለሁ፣ እራመዳለሁ። ማንም ሰው ሊወቅሰኝ አይችልም፣ ሊኮንነኝ አይችልም። እኔ ነፃ ሰው ሆኛለሁ። ከኃጢአቴ ተፈትቻለሁ፣ ከእስራቴ ድኛለሁ። ትላንትና ጫት ይዤ ከተማው ላይ ስሄድ አላፈርኩም። ዛሬ ቃል ይዤ ስሄድ የማፍርበት ምክንያት የለም። ትላንት ነበር የሚያሳፍረኝ ነገር ሳደርግ የነበረው። የሚያሳፍረው አመፃ ነው፣ ኃጢአት ነው፣ ዝሙት ነው፣ ስካር ነው፣ ጠጭነት ነው። አሁን በክርስቶስ ነፃ ወጥቻለሁ። ማንም አንገቴን ሊያስደፋኝ አይችልም። አሁን መጽሐፌን ይዤ፣ ትላንት አጎበር ነበር ጠዋት የሚያሰቃየኝ። አሁን አጎበር የሌለበት ሰላም በልቤ ፈሷል። ራስ ምታት የለብኝም brother። አታካቻ ስማ፣ ስቄ ቀርቻለሁ። እኔ ስቄ ቀርቻለሁ። Appetite ኤ ተከፍቷል። ዕዳዬ ተከፍሏል። ኃጢአቴ ተደምስሷል። ቆሻሻዬ ከላይ ላይ ተራግፏል። ስሜ ተቀይሯል። የዘላለም ሕይወት መዝገብ ላይ ስሜ ተጽፏል። በሕይወት መዝገብ ላይ ስሜ ተጽፏል። ስሜ ተጽፏል። አልጠፋም። ከማይጠፋ ዘር ተወልጃለሁ። አሁን ወደ ቤተ ክርስቲያን መሄድ እችላለሁ። አሁን መዘመር እችላለሁ። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ይሹሩን ሆይ በደመናት ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው። የሀብታም ክንድ አይደለም፣ የታዋቂ የዝነኛ ሰው ክንድ አይደለም። የዘላለም ክንዶች ካንተ በታች ናቸው። መኖሪያ የዘላለም አምላክ እግዚአብሔር ነው።
ይሄ መዝሙር ዘምራለሁ አሁን እኔ።
ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ፣ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ።
እኔ እኮ ሐዋሳ ሄጄ ምንም የተደረገልኝ ነገር የለም። አሁን እኔ በአንተ ቦታ ስጠየቅ ምንም የተደረገልኝ ነገር የለም። አንዳንዱ ገንዘብ ተሰጥቶት ነው ብሎ ሊያስብ ይችላል። ህይወቴ ግን ከገንዘብ በላይ ውድ እንደሆነ የሚገባኝ እኔ ነኝ። ከገንዘብ በላይ ልጅነቴ፣ መልኬ፣ ወጣትነቴ ከገንዘብ በላይ ውድ እንደሆነ የማውቀው እኔ ነኝ። እኔን በገንዘብ የገመተ ሰው የናቀኝ ነው። ስድብ ነው፣ ስድብ ነው። አንተ ለመለወጥ፣ አንተ ከነበርክበት ጨለማ ለመውጣት አንተን በገንዘብ መገመት ስድብ ነው፣ ነውር ነው፣ ንቀት ነው። የሚወድ ሰው አለም እንደዛ የሚለው የሚጠላክ ሰው ነው። እዚህ መተህ ምን አገኘ? እዚህ መተህ ፀሐይን የመታ፣ እዚህ መተህ ዝናብ ላይ ነው የበላኸው፣ እዚህ መተህ መሬት ላይ ነው የተኛኸው። ግን ከዚህ ሁሉ በላይ የሆነ የህይወትን ጌታ የናዝሬቱ ኢየሱስ አገኘ። ታሪክን ቀየረው። በፍቅሩ ልብህን ነካ። በፍቅሩ ልብህን ነካ። አንተም ተንበረከክ፣ እጆችህን አነሳ። ከዚህ በኋላ ልጅነቴን ላንተ፣ ወጣትነቴን ላንተ፣ ዘመኔን ላንተ። ከዚህ በኋላ ልጅነቴን ጫት አይበላውም፣ መጠጥ አይበላውም፣ ሲጃራ አይበላውም። አመልክሃለሁ የኔ ጌታ፣ እከተልሃለሁ የኔ ጌታ፣ ህይወቴን ላንተ ሰጥቻለሁ አል።
ጓደኛ ጎረቤት ላፍታም አልዘገይ።
እንኳን አይደለም የተለየ ነገር ሊደረግልህ ቀርቶ መደበኛውስ ነገር እንኳን አልተደረገልም። እዚህ መጥተህ ግን አንድ ነገር ገብቶሃል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻ ገባህ እንጂ ሌላ እኮ ምንም ያደረግኩላችሁ ነገር የለም ለእናንተ ደግሞ ላደርግላችሁ አልችልም። ሀበሻ ኩሩ ነው። የሀገሬ ልጆች እናንተ በእንደዚህ አይነት ሁኔታ የምትቀመጡ አይደላችሁም፣ አውቃለሁ። አይደላችሁም፣ አውቃለሁ። ግን ዛሬ ከቀኑ 6 ሰዓት ሆነ፣ ለእናንተ ቀን ወጣላችሁ። ታሪክ ተቀየረም። አዲስ ምዕራፍ ተከፈተ። የትላንትናው ተዘጋ፣ ፋይሉ ተዘጋ፣ ተዘጋ፣ ፋይሉ ተዘጋ። የልጅነት ወራት አለፈ። አዲስ ክብር ጀመረ። የእናንተ ቤት ታሪክ ተቀየረ። 2016 የክብር ዓመት ይሆንላችኋል። የጉብኝት ዓመት ይሆንላችኋል። የአዲስ ሕይወት ምዕራፍ ይሆንላችኋል። እንደውም ይገርማል። ለሚቀጥለው ዓመት አሁን ዘንድሮ ከመዳን ለሚቀጥለው ዓመት ወደ ማዳን፣ ዘንድሮ ከመፈታት በሚቀጥለው ዓመት ወደ መፍታት፣ ለብዙዎች የማምለጥ ምክንያት ወደ መሆን፣ ለብዙዎች የመዳን ምክንያት ወደ መሆን። አንድ ሰው ጮሆ አሜን ይበለኝ። እዚህ ቤት አገልጋይ የሆነ ሰው አሜን ይበለኝ። እግዚአብሔር ክብሩን ይገልጥብሃል። አሜን በል። ጌታ ይወድሻል። አንቺን ብቻሽን እንኳን እማዬ፣ አንቺን ብቻሽን እንኳን ባስተምርሽ ያዋጣኛል። ለመጀመሪያ ጊዜ እዚህ የመጣ ሰው እጁን ያሳይ። ለመጀመሪያ ጊዜ መልካም ወጣት የመጣ ሰው እጁን ያሳይ። ለመጀመሪያ ጊዜ የመጣ ከፍ እጆቻችሁን። እግዚአብሔር አምላክ ለእኔ ቸርነት ካረገ በእናንተ እጅ ሺዎችን ያድናል። አሜን በሉ። ለብዙዎች መፈታት ምክንያት እግዚአብሔር ያደርጋቸዋል። ለብዙዎች መፈታት ምክንያት እግዚአብሔር ያደርጋቸዋል። የኃጢአትን ትውስታ የምናጠፋው በክርስቶስ ማን እንደሆንን በማወቅ ነው። እግዚአብሔር ሆይ አመሰግንሃለሁ ይህን እድል ስለሰጠኝ፣ ከሁሉ ለማንስ ለእኔ ይህን እድል ስለሰጠኝ አመሰግናለሁ። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ሰይጣን በቀድሞ ሕይወቴ በኩል እኔን ሊያገኘኝ አይችልም ብላችሁ ጻፉ። ሃሌሉያ። ሰይጣን በቀድሞ ሕይወቴ በኩል፣ በቀድሞ ስህተቴ በኩል፣ በቀድሞ ኃጢአቴ፣ በቀድሞ ውድቀቴ በኩል እኔን ሊያገኘኝ ከቶ አይችልም። ሰይጣን ሐሳባችንን እንዲቆጣጠር እድል ልንሰጠው አይገባም። ሐሳባችንን እንዲቆጣጠር እድል ልንሰጠው አይገባም። አሁን ያለፈው ህይወታችን ህልውና የለውም።
ህልውና ስለሌለው ነገር ማሰብ ደግሞ ፋይዳ የለውም። በቆላስይስ መጽሐፍ ምዕራፍ 3 ቁጥር 2 እስከ 3 እንደዚህ ይላል፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ቆላስይስ መጽሐፍ ምዕራፍ 3 ከቁጥር 2 እስከ 3። Okay፣ የተሰጠን ምህረት ሙሉ ነው አልን አይደል? እግዚአብሔር የሰጠን ምህረት ምንድን ነው? ሙሉ ነው፣ ተሸራርፎ አይደለም። የመጀመሪያው እሱ ነው። በቃ ከኃጢአት ክስ ነፃ መውጣት ከፈለግክ ከኃጢአት እግዚአብሔር የሰጠ ምህረት ሙሉ ነው። ሁለተኛ ሶስቱ ከኃጢአት ክስና ከኃጢአት ነፃ የመውጣት ቁልፎች፣ ሁለተኛው ለራስ ይቅርታ ማድረግ ነው። እግዚአብሔር ለእኛ ምህረትን እንደሰጠን እኛ ደግሞ ለራሳችን ምህረት መስጠት ይገባናል። አሁን አንዳንድ ሰው እግዚአብሔር ይቅር ብሎታል። አንዳንድ ሰው ግን ራሱን ይቅር አይልም። ራሱን ተቀይሞ ይቀራል። ራሱን የበደል እስረኛ አድርጎ ይቀራል። አሁን እግዚአብሔር ምህረት አድርጎልኛል። ከዚህ የሚቀጥለው ጉዳይ እኔ ለራሴ ምህረት ማድረግ ነው። ወዳጆቼ፣ ሰውን ይቅር ከማለት የሚከብደው ራስን ይቅር ማለት ነው። ራሱን ይቅር ማለት የቻለ ሰው ሰውን ይቅር ማለት አይከብደውም። ጻፉ። ለራሳችን ምህረት ማድረግ ያስፈልገናል። ሰይጣን ሁልጊዜ ኃጢአታችንን እንድናስታውስ ይፈልጋል። ኃጢአታችንን እንድናስታውስ ይፈልጋል። ምክንያቱም በቀድሞ ኃጢአታችን በኩል ነው እኛን ሊያገኘን የሚችለው። በቀድሞ ኃጢአታችን በኩል እኛን ሊያገኘን ስለሚፈልግ ነው። የቀድሞ ህይወቴ record አሁን የለም። መንግስት ይቅር ሲልህ፣ ፍርድ ቤት ይቅር ሲልህ ፋይልህን ይዞ ነው፣ ወደ መዝገብ ቤት አስገብቶ ነው። እግዚአብሔር ግን ይቅር ሲልህ ፋይልን ይዞ አይደለም። እግዚአብሔር ይቅር ሲልህ ፋይልን ይዞ አይደለም። መንግስት ነው ፋይልን ይዞ ይቅር የሚልህ። ደግመህ ሌላ ኃጢአት ሰርተህ ከመጣህ፣ መንግስት የሆነ ጥፋት አጥፍተህ ከመጣህ የቅጣት ማክበጃ ብሎ የቀደመ ፋይልን ያገላብጣል። እግዚአብሔር ግን የቀደመውን ፋይልህን ይዞ አይደለም ይቅርታ የሚያደርግልህ። የቀደመውን ፋይልን አጥፍቶ ነው እግዚአብሔር ይቅርታ የሚያደርግልህ። ሁልጊዜ በኃጢአት ክስ ውስጥ የምንገኝ ከሆነ ሰይጣን በመንፈሳችን ላይ ቀንበሩን ይጭናል። ለራሳችን ይቅርታ ስናደርግ ሰይጣን በሐሳባችን ላይ ያለውን ይዞታ ያጣዋል፣ እናሳጣዋለን። Praise God። ራ በል አንተ ድገምና ራ። Praise God. I am free in Jesus' name። ሰይጣን በሐሳባችን ላይ ያለውን ግዛት እናሳጠዋለን። ይኸውልህ ይሄኝ እኔን ዲያብሎስ ማለት ጻፍ የግሪክ ቃል ሲሆን፣ ዲያብሎስ ማለት የግሪክ ቃል ሲሆን ዲያቦሎስ ከሚል ሁለት የግሪክ ቃል የመጣ ነው። ዲያቦሎስ፣ ዲያ ማለት ሐሳብ ማለት ነው። ቦሎስ ማለት ወርውሮ የሚከት ማለት ነው። ወርውሮ የሚከት ማለት ነው። ዲያብሎስ ማለት የቃሉ ትርጉም ሐሳብ ወርውሮ የሚከት ማለት ነው። ወደ ይሁዳ ጭንቅላት ሐሳብ ነው የከተተው። ሐሳብ ገባበት ይላል። ጻፉ። የሰይጣን ትልቁ weapon የጦር መሳሪያው ጻፉ። የሰይጣን ትልቁ የጦር መሳሪያ ሐሳብ ነው። ሰይጣን ካንተ ጋር ለመዋጋት ሲወጣ ይዞ የሚወጣው ሐሳብ ነው። አሁን ያንተ ሐሳብ ከሰይጣን አገዛዝ ነፃ ከወጣ ሐሳቡን አምጥቶ የሚጥልበት dump የሚያደርግበት ያጣል። እዩኝ እኔን ዞር። ይሄንን ስጦታ ይኸውልህ፣ ይሄን ነገር ወደ አንተ ብወረውረው የሚይዘው ሰው ከሌለ ወይንም ስጦታ ስሰጥህ አልፈልግም ካልክ ወደ እኔ እንደሚመለስ ልክ እንደዛ ሰይጣን አንተ ውስጥ ሐሳብ ሊከት ሲያመጣ አንተ በእግዚአብሔር ቃል አልቀበልም ብለህ block ስታደርግ ወደ አንተ የተወረወረው ሐሳብ መልሶ ወደ እሱ ይመለሳል። አሁን በአንተ ጭንቅላት ላይ space የለውም፣ governance የለውም። ትሞታለህ ሲልህ ትስቃለህ። ብቻህን ነህ ሲልህ ተስፋ የለህም ሲልህ የሀብታም ሳቅ ነው የምትስቀው። እሱን ማቅ ብለህ አንተ ደግሞ እንደዚህ ከዚህ በፊቱ ውጣና ሂድ ሲልህ ትንበረከካለህ። መዝሙር ከፍተህ አንተ እንደ ከዚህ በፊቱ remote ይዞ አንድ ነገር እንደሚያንቀሳቅስ ልክ እንደዛ ሊያንቀሳቅስ አይችልም። አሁን ስማ፣ ሰይጣን ሲጀመር ከሰማይ ሲወረወር ታውቃለህ፣ ተገልብጦ ተዘቅዝቆ ነው የወደቀው። ተዘቅዝቆ ስለወደቀ ብዙ ነገር የሚያየው እንደዚህ ተገልብጦ ነው የሚያየው። ትሞታለህ የሚለው ገልብጦ አንብቦ ነው። ትሞታለህ ካለ ሰይጣን በትክክል ስትመልሰው ትኖራለህ ነው። አሜን ይባላል። እኔ ሰይጣን ይመጣና አለቀልህ ሲለኝ ይሄ በቃ እንደዚህ ተዘቅዝቆ የወደቀ ሰውዬ ገልብጬ ነው የማነበው። ሰይጣን አለቀልህ ሲለኝ በቃ ልጀምር ነው ማለት ነው። ክብር ሊጀምረኝ ነው ማለት ነው። Praise God አሜን በል አንተ ነግሬሃለሁ። አሜን በል አንተ ነግሬሃለሁ። ማንም አይፈልግሽም ሲል ሲጀመር እኛ ቤት ለመሳቅ እኮ የሚያስቅ ነገር አንፈልግም። እግዚአብሔር ምስክሬ ነው። Wife ሌዊ ምናምን በቁጥር ነው የሚስቁት። ለመሳቅ አንድ ሁለት ሶስት ብዬ ነው ማስቃቸው። ትስቃላችሁ ወይ ደግሞ ትስቃላችሁ ብዬ ጌታ ምስክሬ ነው። አሁን አንዳንዶቻችሁ እኔ የተነካሁትን ሩብ እኮ ተነክታችሁ አታውቁም፣ ግን ሁሉ ሁሉ ፊታችሁ donkey face፣ በቃ ፊታችሁ ረዥም ነው፣ በቃ እንደደበራችሁ ነው ምናምን። የኢትዮጵያዊ ፊት ድሮም ረዥም ነው እንኳን ደብሮት። በቃ አሁን ሰይጣን ይመጣና እንደዚህ ይለዋል። ይሁዳ ውስጥ ሐሳብ እንደከተተ ይመጣና እያጠናሽ ነው ብቻሽን፣ አታልፊም ይላል ፈተናውን። በቃ ማለፌ ነው ማለት ነው። እኔ እንደዚህ ሆኜ አውቃለሁ። እያጠናሁ አያቴ ቤት እያጠናሁ ቁጭ ብዬ ሌሊት ነው፣ ትልቅ ስኳር ቤት አለ ምናምን ነው። እንደዚህ ቁጭ ብዬ እያጠናሁ ሌሊት ሌሊት 9 ሰዓት አጋንንቶች መጥተው እንግባብ ያሉኝ። እንግባብ አሉኝ። በኢየሱስ ስም አላልኩም። ሳይ እንግባብ ይሉኛል አጋንንቶች። ከእናንተና ከእግዚአብሔር ያሸነፈ ያው እንደፈለገ ማድረግ ይችላል አልኳቸው። Case ኡን ለሁለቱ ለመድኃኒዓለምና ለእነሱ ሰጥቼ እኔ ቁጭ ብዬ ማየት ነው እንጂ እንደዚህ። ሶስተኛ ከኃጢአት ክስ ነፃ መውጣት። ሶስተኛው ለሌሎች ይቅርታ ማድረግ ነው። ለሌሎች ይቅርታ ማድረግ ነው። አሁን መጀመሪያ የእግዚአብሔር ምሕረት ሙሉ እንደሆነ እመን። ከዛ ለራስህ ይቅርታ ስጥ፣ አድርግ። ይህ ከዚህ በፊት እኔ አረባም አልጠቅምም አህያ ነኝ ፋንድያ ነኝ ስትል የነበርኩላ አሁን አህያ ነኝ ጣሳ ነኝ ጠማማ ነኝ አይሰራም። አሁን ለሌሎች ይቅርታ ስጥ። ጻፉ እንደዚህ ብላችሁ፣ ለሌሎች ይቅርታ ካላደረግን ለእኛ ሙሉ ይቅርታ አይደረግልንም። ሲደብረኝ፣ ዱካክ ዱካክ ሲለኝ፣ ሲያዛጋኝ፣ ሲጫጫነኝ፣ ሲጎረጣጥመኝ ምናምን ምናምን ጥፋ ጥፋ ሲለኝ ዱካክ ለማባረር ምን እንደማደርግ ታውቃለህ? ከሉቃስ ወንጌል ምዕራፍ 1 ቁጥር 1 አነባለሁ። ፈታ ለቀቅ ሞልቀቅ ደልቀቅ ማለት ስፈልግ ምንድን ነው የማነበው? ሮሜ። ሃሌሉያ አሜን በል። አዲስ ነው መሆኑ። መዝሙር እሰማለሁ። ይሄን እኔን ወደዚህ ዞር በል እበል። የሚቀጥለው ዓመት እበል ለቀቅ ብለህ ሞልቀቅ ብለህ ደልቀቅ ብለህ ረቀቅ ብለህ ከፍ ብለህ ዘንጠህ ለምልመህ ከፍ ብለህ ትኖራለህ። ይሁኝ እኔን እግዚአብሔር ምሕረት ስላደረገለት የተደሰተ ሰው ለሌላ ሰው ምሕረት ለማድረግ አቅም ይኖረዋል። እግዚአብሔር ምሕረት እንዳደረገለት ስላደረገለት የተደሰተ ሰው ለሌላ ሰው ምሕረት ለማድረግ አቅም ይኖረዋል፣ ኃይል ይኖረዋል። ከዚህ በፊት ትጠጣ የነበረው፣ ታጨስ የነበረው፣ ትቅም የነበረው፣ ስትናደድ ስትናደድ ትዝ ሲል ትዝ ሲል ያደረጉብህ ነገር ትዝ ሲል በጥፍር ያስኬደ የነበረ ሲያበሳጩ የነበሩ ሰዎች ጠቅላላ ምሕረት ካረክላቸው የመጠጣት ምክንያትን አሁን ጥላ አረክ። በቃ ምሕረት አረክላቸው። የገፉ ሰዎች እንኳን ገፉ፣ የነኩ ሰዎች እንኳን ነኩ፣ የበደሉ ሰዎች እንኳን በደሉ፣ የጎዱ ሰዎች እንኳን ጎዱ። Thank you፣ አመሰግናለሁ። ይሁኝ እኔ አመሰግናለሁ። አሁን አንዳንዶቻችሁ በሌላ ሰው ጉዳት፣ ሌላ ሰው በእናንተ ላይ ባደረሰባችሁ ጉዳት ታስራችሁ እንደዚህ የፊጥኝ እንደዚህ የኋላ ታስራችሁ እሱን ጉዳታችሁን እያሰባችሁ ትቅማላችሁ። እሱ ጉዳታችሁን እያሰባችሁ ትጠጣላችሁ። እሱ ጉዳታችሁን እያሰባችሁ ትብከነከናላችሁ። የእንጀራ እናቴ፣ የእንጀራ አባቴ። እንደውም ሰዎቹ ረስተዋችኋል። ቃና መፈጠራችሁ እናንተ ረስተዋችኋል።
እነሱ እንደው የሚከራይ ሚዜ መስሎ አምሮባቸው ይሄዳሉ። አንተ እየተናደድክ እንካ እየተናደድክ ዛሬ እዚህ ጋር መቆሜ የእግዚአብሔር ፍቃድ ከሆነ ትላንት በሕይወቴ የከፉብኝ ሰዎች ጠላቶች አይደሉም፣ የእግዚአብሔር የፍቃዱ ሰራተኞች ናቸው። ሰው ስማ፣ እግዚአብሔር ወደ ከፍታ የሚያወጣ በሊፍት አይደለም፣ ገፊ ነው የሚመድብብህ። ገፊ ይገፋዋል ተባብረው አንተ ገፍቶ ሰፈር ላይ ደግተው ይላል። ዝም ብለህ ልሞት ልሞች አንቺ። ሶስተኛው ከኃጢአት ክስና ከኃጢአት ክስ ሸክም ነፃ የምትወጣበት መንገድ ለሌሎች ሰዎች ይቅርታ ማድረግ ነው። ይቅርታ መስጠት ነው። ልክ ሰው ሲነካኝ ይገርማል። ወደዚህ ዞር። ሰው ሲነካኝ እኔ ሰው ሲነካኝ ሁለት ነገር ነው የማደርገው። አንደኛ ስፕራይት በሎሚ ነው የምጠጣው። ሁለተኛ ሱፍ ነው የምገዛው። ሱፍ፣ ሃሌሉያ፣ ሱፍ አምጣት እስቲ እንኳን ልቀየም እኔ ቀርቶ ነክተው ትራስ አቅፌ oh my God፣ ሻሽ አስረሽ oh my God፣ በቃ ህይወቴ በቃ በቃ ትቶኝ ሄደ። በቃ በኢየሱስ እንዲህ ብለውኝ church አልሄድም። እንደውም በኢየሱስ ስም በኢየሱስ ስም እንደዚህ እያሉኝ እዛ church ውስጥ በጌታ በኢየሱስ ስም በቃ ዘንድሮ ሰው የለም በኢየሱስ ስም ሁሉም አስመሳዮች ናቸው ምናምን ብለህ ኧረ እኔ በሚቀጥለው ቀን እንደውም ልንገርህ፣ ታላቅ ኮንፈረንስ በአዲስ አበባ የአዲስ ኪዳን ካህናት ቤተ ክርስቲያን ይምጡ ይማሩ። አርብ የዮሐንስ ወንጌል ትምህርት፣ እሁድ የነፃ መውጣትና ያምልኮ። ትሰማለህ አባቴ። አንዳንዶቻችሁ ሰው በድሏችሁ በቃ ሰውየውን ተሸክማችሁ የበደላችሁ ሰው እየተሸክማችሁት ነው ዞሩ። በቃ ካፌ ሁሉ ታስቀምጡታላችሁ። ካፌ አስቀምጣችሁት አንተም ጠጣ እኔም ጠጣለሁ አብረ ይህ በቃ ማኪያቶ ጠጣ ቻው። አሁን አንዳንዶቻችሁ ይሄ friend old friend ምናምን old file ቻው old file ተው አይታል old friend ይሁኝ እኔን old friend አታውቁም አታውቁም። Old friend አንተ እኮ ተለውጠ ትልቅ ሆነሃል እኮ ዶክተር ሆናል። ይመጣና ትዝ ይልሃል ያ እዚህ ቂጡ ላይ ቀዳዳ ሆኖ ቁንጣ ብለህ ይላል። የድሮ ይሁን ሄደ። ከኃጢአት ክስ ነፃ ለመውጣት በእኛ ላይ ኃጢአት የሰሩትን ሁሉ ይቅር ማለት ግድ ነው። ከዚህ በኋላ ከእግዚአብሔር ጋር ያለን ግንኙነት ወደ ቀድሞ ቦታው ይመለሳል። ከኢየሱስ ጋር ያለን አንድነት ወደ ቀድሞ ቦታው ይመለሳል። ጻፉ። ንስሐ እግዚአብሔር የፈጠረውን ለማዳን አንተ የፈጠርከውን ማውደም ነው። ጻፉ። ሰው እግዚአብሔር የሰራው ነው። ኃጢአት ሰው የሰራው ነው። አሁን እዚህ ውስጥ እግዚአብሔር የጎበኘው ሰው እጁን ያሳየኝ። እግዚአብሔር ነፍሱን ያሳረፈለት ሰው እጁን ያሳየኝ። Praise God። ሃሌሉያ ሃሌሉያ።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ።